የተወደድህ ሕዝባችን ሆይ፣ እነሆ ከዘመን ብዛት የተገነዘብናቸውን አንዳንድ ነገሮችን ማመልከት እንደሚገባ ስላመንበት እንደሚከተለው ለማሳወቅ ፈቃዳችን ሆኗል። ኢትዮጵያ ሀገራችን የረዥም ዘመን ታሪክ ካላቸው የዓለም ሀገሮች ተስተካካይነት እንዳላት የሚታወቅ ነገር ነው። ነገር ግን በታሪኳ ልክ የጠነከረ ስርዓት አልገነባችም። ከብዙ አህጉር ጋር ስናመሳክረው በብዙ ነገር ወደ ኋላ መቅረቷን እንረዳለን። ይህ ለምን ሆነ? ይህ እንዴት ሆነ? የሚል ጥያቄ አቅም ባለው ሕሊና ሁሉ መምጣቱ የሚያስደንቅ አይደለም። እስካሁን የዳማትንና የአክሱምን፣ የላሊበላንና የጀጎልን፣ የጅማንና የጎንደርን፣ የግቤንና የሀርላን ስልጣኔዎች በኩራት እንጠቅሳለን። የነገ ትውልድ የእናንተስ ስልጣኔ መገለጫው ምንድን ነው ብሎ መጠየቁ የማይቀርልን ዕዳ ነው። እኛ ስንገነዘበው ግን አንድ ክፉ ልማድ የተጣባን ይመስለናል። ይኸውም ክፉ ልማድ እያፈረሱ መስራት የሚሉት አመል ነው። በተዘዋወርንባቸው የዓለም አህጉር ሁሉ የዛሬውን በትናንቱ ላይ፣ የአሁኑን በጥንቱ ላይ እየገነቡ መሄድ የስልጣኔያቸው እርምጃ ነው። ሳይንስና ምርምራቸውም ቢሆን አንዱ የጀመረውን አንዱ ይጨርሰዋል እንጂ ፈጽሞ ጨርሶ የሚሄድ የለም። በአንዱ ዩኒቨርሲቲ የተጀመረውን አንዱ እያጠናከረ መሄድ ኢንተርናሲዮናል ልማድ መሆኑን አይተናል። ዛሬ በዚህ ሆነን በትውስታ ስናስበው በነባር መሰረት ላይ እየገነባን የመሄድ ድካም እንዳለብን እናስተውላለን። እንዲያ ባይሆንማ እንደ አክሱም ያሉ ሰማይ ጠቀስ ፎቆች፣ እንደ ላሊበላ ያሉ ከዓለት የሚሰሩ መኖሪያ ቤቶች፣ እንደ ጀጎል ያሉ የተዋቡ ከተሞች፣ እንደ ፋሲል ግንብ ያሉ ሰቀላ ቤቶች ዛሬ እልፍ ሆነው በኖሩን ነበር። ሁሉም አይነተኛና ብቸኛ ሆነው ነው የቀሩት። ሁሉም ፈትኑ መልካሙን ያዙ እንደተባለው ካለፈው የተቀበልነውን ፈትነን መልካሙን አለመያዛችን በብዙ ጎድቶናል። ሁሉን እንዳለ መቀበል የሚጎዳውን ያህል ሁሉን እንዳለ መተውም በዛው ልክ ይጎዳል። የተከበርኸው ሕዝባችን ሆይ፣ መልካም ጎዳና ሁሉ በዓላማውና በግቡ እንጂ በመንገዱ ምቾት አይታወቅም። መንገዱ ጉጻጉጽ የበዛበት ይሆን ይሆናል። ዓላማውና ግቡ መልካም ከሆነ ዋጋ ተከፍሎም ቢሆን ይደረስበታል። ኢትዮጵያውያን ለነጻነት ዋጋ የከፈልነው ዓላማውና ግቡ መልካም ስለሆነ እንጂ መንገዱ ምቹ ስለሆነ አይደለም። ዓላማ ማለታችን ነገሩን የምናደርግበት ምክንያት ለሰው ልጅ ሰናይ ነው ወይ ማለታችን ነው። ግብ ማለታችን ደግሞ የትኛው መዳረሻ ላይ ያደርሰናል ማለታችን ነው። ካለፈው በጎውን እንይዛለን፣ ክፉን ነቅሰን እንጥላለን ስትሉ ሰምተን አመስግነናችኋል። ይሄም ዓላማው በጎ ነው። ዓለም ስልጣኔን ገንዘብ ያደረገው በዚሁ ጎዳና ነውና ኢትዮጵያን ከበለጸጉት አገሮች ተርታ እናቆማታለን ማለታችሁንም ተረድተናል። ዓለም የግል ብቻ ሳይሆን የጋራ ብልጽግናን ለማምጣት እንደሚሰራ እኛም አይተናል። ይህ ግብ ሰናይ መሆኑን ሳንገልጥላችሁ አናልፍም። ታሪክ ያለውና ነጻነቱን የጠበቀ ሀገር አስረክበናችኋል። በሁሉም ነገር ራሱን የቻለ ባለጸጋ ሀገር ባለማስረከባችን ግን እንጸጸታለን። ነጻነት ከረሃብና ከጉስቁልና ጎን ሲቆም ራቁቱን እንደቆመ ሁሉ ሀፍረትን ያስከትላል። አስደናቂ ስለሆነው የነጻነት ተጋድሏችን በድፍረት እንናገራለን። ለሰው ልጆች ሁሉ የስልጣኔ ማሳያ ስለሆኑ ቅርሶቻችን እንኮራለን። ቅኝ ስላለመገዛታችን በብዙ ሀገሮች መካከል ብቻችንን እንቆማለን። ስለ ድህነት፣ ስለ ረሃብና ስለ ኋላ ቀርነት ሲነገር ግን አንገታችንን እንሰብረዋለን። ይህ ሁሉ ሙሉ ያለመሆን ችግር ነው። ነጻነትን ሙሉ የሚያደርገው ብልጽግና ነው። ብልጽግናንም ሙሉ የሚያደርገው ነጻነት ነው። አስቀድመን እንደተናገርን ካለፈው በጎውን አንስተን ነቀፌታውን አስወግደን እንጓዝ ስትሉ መንገዳችሁ ጉጻጉጽ መሆኑ አይቀርም። በዚህ ዓላማና በዚህ ግብ ተጉዘው ብልጽግናን ገንዘብ ያደረጉ በምዕራብና በምስራቅ የሚገኙ የዓለም ሕዝቦች ሁሉ በብዙ ተፈትነዋል። ሬቮሉሲዮን እያካሄዱ አባቶቻቸው የሰሩትን ሁሉ ያወደሙ ሕዝቦችም የመከራው ገፈት ቀማሾች ሆነዋል። ፈታኞቻችሁም ከውጭ የሚመጡ ብቻ አይደሉም። እንጀራዬን የበላ ተረከዙን አነሳብኝ እንደተባለው ባንዳዎችም ይገጥሟችኋል። ደግሞም ሕዝባችን በዘመኑ አይረዳም እንጂ ካለፈ በኋላ የማይመጣን ነገር የመናፈቅ ልማድ አለበት። እንደምታዩት በዚህ በቤተ መንግስታችን ብዙ ዘመናዊ ነገር አለ። ከዓለም የተወዳደርንባቸው ብዙ ድንቅ ነገሮች እዚህ አሉ። አንዳንዶቹን ስትመለከቱ ከ50ና ከ60 ዓመታት በፊት እዚህ ሀገር መግባታቸውን ላትሰሙ ትችላላችሁ። ትልቁ ድካም ግን ሁሉም ነገር የጥቂቶቻችን ብቻ ሆኖ መቅረቱ ነው። ለሕዝባችን ነጻነት የተጋነውን ያህል ሕይወቱ በብርቱ እንዲለወጥ አላደረግንለትም። ይሄም ጸጸታችን ነው። እነሆ የምንችለውን በዘመናችን ሰርተናል። ደግሞም ያልሰራናቸው ብዙዎች ነገሮች ናቸው። የሰው ሕይወት ብርቱ ሰልፍ ነውና የዘመናችንን ሰልፍ ተሰልፈን አልፈናል። አንዳንዶቹን በጊዜያችን ባለመስራታችን፣ አንዳንዶቹን ንቀን በማለፋችን፣ አንዳንዶቹን ደግሞ በወቅቱ በሚገባ ባለመረዳታችን ሳንሰራቸው ቀርተናል። ሰው በምድር ላይ ሁለት ዕድል የለውም። ዛሬ ከእኛ መማር እንጂ በእኛ ላይ መፍረድ ብዙም ጠቃሚ ዋጋ አያስገኝላችሁም። እንደምታውቁት የእኛ ዘመን አልፏል። የእናንተ ዘመን ደግሞ ተጀምሯል። ያጎደልነውን ሙሉት፣ ያጠመምነውን አቅኑት፣ ያጠፋነውን አርሙት፣ ያልመለስነውን መልሱት። ዋጋ የሚኖረው ተግባር ይሄ ነውና ከብርታታችንም ከድካማችንም ትምህርት ውሰዱ። በነገ ነው እንጂ በትናንት ላይ ዕድሜያችሁን አትፍጁ። በጎውንም ነገር ስራችን ይናገራል፣ ክፉንም ነገር ስራችን ይናገራል። የተሰጣችሁ ዘመን ምን ያህል እንደሆነ እርሱ ፈጣሪ ብቻ ሰፍሮ ቆጥሮ ያውቀዋል። እናንተ ግን ያለን ጥቂት ዘመን ብቻ ነው ብላችሁ ፈጥናችሁና ተግታችሁ ብትሰሩ ጥቅም ታገኛላችሁ። ፈጣሪ ይርዳችሁ።